በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ላላችሁ ሰላምታዬ ከዚህ ከእግዚአብሔር መቅደስ ይድረሳችሁ። ዛሬ በተለይ በአሜሪካን አገር፣ በአውሮፓ ለሚኖሩ፣ በኢትዮጵያም ላለች ቤተ ክርስቲያን፣ ለሁላችንም በተለይ ለካህናትና ለምእመናን የሚሆን የታናሽነት መልእክቴን ለማስተላለፍ ነው የመጣሁት በዚህ በዕለተ ሰንበት ምሽት። የኮቪድ-19 በሽታ በዓለማችን ምን ደረጃ እንዳለ የዜና አውታሮች የሚነግሯችሁ ስለሆነ በዛ ላይ ማብራሪያ ጊዜ አልፈጅባችሁም። ሌላው ስለሚወራው የ conspiracy theory እንደፈለገው ዶክተር ፋውቺ የ vaccination ፋብሪካ አለው፣ የራሱ መንገድ። ቢል ጌትስ የማይክሮሶፍት ቺፕስ ለመሸጥ ዝግጅት ላይ ነው፣ እንደፈለገው። ዓለም ይሄንን ይመክራል ይመክራል፣ መልካም። ጥንቃቄ ግን የምናደርገው በተለይ በመቅደስ አገልግሎት ላይ እግዚአብሔር ምን ይላል የሚለውን ነው። አንዳንድ ሰዎች ኮሮና ቫይረስ የለም ሊሉም ይችላሉ። ኮቪድ-19 የሚባል በሽታ የለም ሊሉ ይችላሉ። ሰዎች ስላሉ ሳይሆን እየሆነ ያለውን ማየት አስተዋይነት ነው። በጣም ተደጋጋሚ መልእክቶች ከዚህ በፊት በዚህ ወረርሽኝ ምክንያት የታናሽነቴን አስተላልፌያለሁ። መልእክቱ ግን የእግዚአብሔር ነው። በአሜሪካ ብዙ ቦታዎች ምዕመናን እየተያዙ፣ ካህናት ሳይቀሩ እየተያዙ ነው። ኃጢአተኛ ስለሆኑ አይደለም፣ በፍጹም። የጥንቃቄ ጉድለት፣ አንድ ከግለሰብ የጥንቃቄ ጉድለት፣ ሁለት ከሌሎች ሰዎች ጥንቃቄ ጉድለት። አንዳንድ ጊዜ አንዳንድ ሰዎች ትጠነቀቃላችሁ፣ የማይጠነቀቅ ሰው ግን አጠገባችሁ ሊመጣ ይችላል። ስለዚህ ሁላችንም ከሰው ይይዘኛል ብቻ ሳይሆን እኔም ሰው ላይ ላሲዝ እችላለሁ፣ በሰው ቤተሰብ ውስጥ ችግር ልፈጥር እችላለሁ ብሎ ማሰብ ያስፈልጋል። እኔ ከሞትኩ ሰርዶ አይብቀል አለች የተባለችው አህያ ብላም አታውቅም አላለችም። እኛው ክፎች የሰው ልጆች ነን፣ በእንስሳትም በአራዊትም የምንመስለው። ስለዚህ በብዙ ከዋሽንግተን ዲሲ፣ ከቨርጂኒያ፣ ከሜሪላንድ አካባቢ ጀምሮ በተለያዩ ስቴቶች፣ ሀገር ግዛቶች ብዙ ሰዎች በዚህ ወረርሽኝ እየተያዙ ነው። ለምን ይሰቃዩ? ለምን እንሰቃይ? ለሚያልፍ ጊዜ እግዚአብሔርም እኮ የትዝብት ሰዓት ይሆናል ያመጣብን እኮ። አንዳንድ ሰዎች ልክ ከሰው በላይ ሃይማኖተኛ የሆናችሁ የሚመስላችሁ ሰዎች አላችሁ። ኢየሱስ ክርስቶስ ያላለውን የምትሉ፣ እኔ በግልጽ እነግራችኋለሁ አባቶቼ፣ ወንድሞቼ፣ እህቶቼ፣ ዘሌዋውያን 13 የሚለውን እንኳ ብትሰሙ የዓለም ሐኪሞች ስላሉ ሳይሆን እግዚአብሔር ምን እንደሚል፣ አንድ በሽተኛ ከተገኘ እንኳን መቅደስ ሊገባ፣ እንኳን ወደ እግዚአብሔር ቤት ሊገባ፣ ልንገራችሁ፣ ወረርሽኝ ከሆነ በሽታው ከከተማ ውጭ ይደረግና ይጸለይለታል። ሕጉ ይሄ ነው። ስርዓቱ ይሄ ነው። ስለዚህ አንዳንዶች ጾም እንኳ በአግባቡ ጾማችሁ የማታውቁ፣ ሃይማኖታችሁ ምን እንደሚል የማታውቁ፣ በዚህ ጊዜ ያዙ ይልቀቁኝ የምትሉ አላችሁ። ቤተ ክርስቲያን እንደዚህ ሆነች፣ ቤተ ክርስቲያን ተዘጋች። ካህኑ ሲያልቅ፣ ምዕመናን ሲያልቁ ነው እንደምታዩት። ስለ ምዕመናን፣ ምዕመናን ቤተ ክርስቲያን ይከፈትልን አሉ። ሕግና ስርዓቱ መጽሐፍ ቅዱሱ ምን ይላል ነው። እኔ ስለ physical distance ወይም ስለ social distancing ዓለም የሚያወራውን አይደለም የምነግራችሁ። እሱን እዛ ስሙት። መጽሐፍ ቅዱስ ከከተማ ይውጣ ነው የሚለው። ከዚህ በፊት ነግሬያችኋለሁ። የተቀመጠበት ወንበር ይጣል። የበላበት ሸክላ ዕቃ ከሆነ ወዲያውኑ ይሰበር፣ ይታጠብ፣ ይንጻ። የተገናኘ ሰው ለብቻው ይሁን። Self quarantine ማለት ይሄ ነው። መጽሐፍ ቅዱስ የሚል ነው፣ የሚናገረውን ነው እኛ የምንነጋገረው። እስቲ አንድ ጥያቄ ልጠይቃችሁ። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በማቴዎስ 4፣ በሉቃስ 4 ተጽፎ፣ በማርቆስም 2 ተጽፎ እንደምታዩት ሲፈተን አንዱ ፈተና ምን ነበረ? መጥቶ ምን አለው ሰይጣን? ጥቅስ ጠቅሶ፣ መዝሙር 90 ቁጥር 11ን ጠቅሶ፣ ሰይጣን ጥቅስ ጠቅሶ፣ ሰይጣን ጥቅስ የማይጠቅስ የሚመስልህ ካለህ ተሳስተሃል፣ ተሳስተሻል። ምን አለው? መላእክቱን ስላንተ ያዛቸዋል፣ እግሮችህ በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል ተብሎ ተጽፏል። ራስህን ከዚህ ወርውር አለ። ተመልከቱ፣ ጌታ በአየር ላይ ይሄድ የለ እንዴ? ምን ችግር አለበት? በውሃ ላይ ይራመድ የለም እንዴ? መድኃኔዓለም ምን ችግር አለበት? እንኳን ከተራራው ላይ ወይ ከመቅደሱ ጫፍ ላይ ወደ ታች ለመሄድ ምን ችግር አለበት? አንድ የሰይጣንን ትእዛዝ ላይቀበል፣ ጥቅስ ጠቅሶ እንኳ ቢመጣ አልተቀበለውም። በጥቅስ ነው ብዙዎቻችሁ የምትወድቁት። መናፍቁ የጣላችሁ በጥቅስ፣ የውስጥ ጸራዊ የጣላችሁ በጥቅስ። ብዙ ሰው የሚወድቀው እንደዛ ነው። ሰይጣን ጠቅሶ መጣ፣ ራስህን ወርውር ከዚህ፣ መላእክቱን ስላንተ ያዛል አለ። መላእክቱን አያዝም እግዚአብሔር? ያዛል። ግን ዝም ብለህ አይደለም የሚያዘው፣ ዝም ብለሽ አይደለም የሚያዘው። ሕግና ስርዓት ጠብቀን ነው። ስለዚህ መድኃኔዓለም ኢየሱስ ክርስቶስ ምንድን ነው ያለው? ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው። አያችሁ፣ አሁን እየተፈታተናችሁ ያላችሁ ሰዎች የላችሁ? በተለይ በተለይ ደግሞ ድሮ አስቀድሳችሁ የማታውቁ ሰዎች፣ በኢትዮጵያ እትዉ ሲባል መጨረሻ ላይ ጸጉራችሁን ጸበል ለማስነካት የምትመጡ ወይም ደግሞ መታችሁም የማታውቁ፣ በአሜሪካና በአውሮፓ ደግሞ ቡና ሊጠጣ ሲል የምትመጡ፣ መቅደስ ውስጥ ገብታችሁ አስቀድሳችሁ የማታውቁ፣ ሁለት እጃችሁን ኪሳችሁ ከታችሁ ከውጭ የምትቆሙ፣ ቅዳሴ እየተቀደሰ ሌላ የፖለቲካ ወሬ የምታወሩ፣ ሌሎቻችሁ ደግሞ ስልካችሁን የምትጎረጉሩ፣ እንኳን ቅዳሴ መቅደስ ምዕመናን አለመግባት አይደለም፣ ከዚህ በላይ መከራ አያመጣም እንዴ የምንሰራው ስራ? አትፈታተኑት እግዚአብሔርን። በየዕለቱ የሚቆርቡት፣ በየዕለቱ የሚያስቀድሱት እነሱ እንኳን ራሱ እንደው ይህ ተዘጋብን ብለው ቢያዝኑ ደስ ያሰኛል። በየዕለቱ ተግተዋል። እውነት በአሜሪካ ያላችሁ ምዕመናን እውነቱን ስንነጋገር ቅዳሴ ከመቀደሱ በፊት፣ ከመገባቱ በፊት ትደርሳላችሁ? ስንት ሰው ይደርሳል? እስቲ ካህናት በየአድባራችሁ በየአጥቢያ ቤተክርስቲያን ስንት ሰው ነው ኪዳን ላይ የሚደርሰው ጠዋት? ስንት ሰው አሐዱ አብ ሲባል ይገኛል? ስንት ሰው ወንጌል ሲነበብ ይገኛል? ለምን ራሳችንን አንመዝንም? ለምን ራሳችንን evaluate አናደርግም? ለምን ራሳችንን አንመረምርም? ለምንድን ነው ይህን እምላችሁ? አንድ በሚያሳዝን በሚያስደነግጥ ሁኔታ አባቶች እየተያዙ ምዕመናን በዚህ ወረርሽኝ እየተጎዱ ነው። ሰው ባይሞት ለምን ይታመማል? ለምን ልጆቹን ያሳምማል? ቄሱ ለምን ሚስቱን ያሳምማል? ምዕመናን ለምን ምዕመናን ያሳምማሉ? አሳዛኝ ነው። ይሄ ያሳዝነኛል። አስደንጋጭ ያልኩትን ደግሞ ሁለተኛ ነገር ልንገራችሁ። በዚህ የተነሳ በተለያዩ ስቴቶች የቅዳሴው ሕግ ለምሳሌ ቁርባን፣ የቁርባን ሕግ አይለወጥም፣ አይቀየርም። ከአንድ ጽዋ እንጠጣለን፣ ከአንዱ ጵርስፎራ እንካፈላለን። ካህናት በኮቪድ-19 በበሽታ አሳባችሁ የኢሳይያስን እርፈ መስቀል የተፈወሰበትን ሱራፌ የያዘበትን እርፈ መስቀሉን ደም ማቀበያውን በሌላ ልትለውጡ የተነሳችሁ ያደረጋችሁ እንዳላችሁም ሰዎች ሲናገሩ የሚሰሙ አሉ። ይሆናል ብዬ አላስብም፣ ግን አስደንጋጭ ነው ይሄ። ሕግ ልንለውጥ ሕግ ልንቀይር በራሳችን ድፍረት የተነሳ የመቅደሱን ሕግ ለውጥ። አንድ ነገር ልብ በሉ። መድኃኒታችን ኢየሱስ ክርስቶስ 34 ዓመት ወንጌል ሲያስተምር የተቆጣው መቼ ነው? ጅራፍ አበጅቶ ገበያ የበተነበት ቀን ትዝ ይላችኋል? ማቴዎስ 21ን ተመልከቱት። በዮሐንስ ወንጌል የተጻፈውን እዩ። መቅደሱን ስለደፈሩ፣ መቅደሱን ስለናቁ። ስለዚህ በተለይ ኮሮና ቫይረስ ኮቪድ-19 ያለ ባክቴሪያ ያልፋል። ሌላ መዓት በሕዝቡ ላይ እንዳታመጡ እኛ ካህናት ልንጠነቀቅ፣ ሕጉን ልንጠብቅ፣ ምዕመናን ልትጠነቀቁ፣ ሕጋችሁን ልትጠብቁ ይገባል። እንደው ካህናት እንኳ ተሳስተው አንዳንድ ቦታ በዚህ መልክ እናደርገዋለን ችግር የለም ቢሉ ለእምነታችሁ ቋሚ ሁኑ ምዕመናን። ምዕመናን ተነስተው ለምንድን ነው በአንድ እርፈ መስቀል የምንቆርበው? ለምንድን ነው በአንድ ካህን እጅ የምንቆርበው ቢሉ ቢመጡ ካህናት ውጉዝ ብላችሁ ይሄን ሐሳብ ሁር እምድኅሬየ እንዳለው እንደ ጌታ ቃል ሰይጣኑን ከምዕመናን ልብ ውስጥ ልትገስጹት ይገባል። ስለዚህ የዛሬ መልእክቴ በአሜሪካን ሀገር በቤተ መቅደሱ ሳይቀር በከፍተኛ ሁኔታ እየተስፋፋ ስላለ በሀገረ ስብከታችን በእኛ ሊቀ ጳጳሳችን ከአንዴም ሁለቴ መልእክት አስተላልፈዋል፣ ተላልፏል፣ ተነግሯል። በግል ያልተናገረ የለም። ይቅርታ፣ አንዳንድ ሰዎች የራሳችሁ ሐሳብ ይመራችኋል፣ የእግዚአብሔር ሳይሆን። የራሳችሁ ሕግ ይመራችኋል፣ የእግዚአብሔር ሕግ ሳይሆን። ምዕመናን ምን ይሉናል በማለት አይሰራም። ካህናቱ እንዲህ ለምን አያደርጉም በሚል አይሰራም። የተጻፈ ሕግ አለ፣ የተቀመጠ ሕግ አለ። ይሄንን የምነግራችሁ አጽንኦት ሰጥቼ የምነግራችሁ እግዚአብሔርን አትፈታተኑት። ሁሉን አያውቅም። ስለዚህ በሽታ እግዚአብሔር አያውቅም። ከዚህ በፊት ይሄ በሽታ አልሆነም። ስለዚህ ምዕመናንም አትድፈሩ፣ ካህናትም የእግዚአብሔርን ሕግ ሳትለውጡ የተሰጠንን ሕግ ጠብቀን እንድንሰራ እግዚአብሔር ያዛል። እከሌ እስከሚናገር እኔ አልጠብቅም፣ በሕይወቴ ጠብቄም አላውቅም ከልጅነቴ ጀምሮ። ስለ እግዚአብሔር ሕግ ሁል ጊዜ መንገዱን እናስተላልፋለን። ብዙ መምህራን፣ ብዙ ካህናት የእግዚአብሔር የሆነውን ነገር እናስተላልፋለን። ስለዚህ አሳዛኝ ሕግና ስርዓት ባለማክበራችን፣ ችኮላችን እግዚአብሔር ራሱ አምጥቶ በቤታችሁ ሱባኤ ግቡ አላችሁ። ከልባችን ስላልነበረ የምናደርገው በቃ ቤታችሁ ቁጭ በሉ ደግሞ አለና አመጣ። አንዳንድ ሰው የሚያስበው ከሙዳየ ምጽዋት ጋር ነው። አንዳንድ ሰው የሚያስበው ከገንዘብ ጋር ነው። አንዳንድ ሰው የሚያስበው ከሌላ ጉዳይ ጋር ነው። ሕይወትም ይጠፋል እኮ።
እግዚአብሔር ካመጣው እኮ እግዚአብሔር አመጣው። እስራኤል 70 ዓመት እኮ መቅደስ አልነበራቸውም። 12ቱንም ነገድ ናቡከደነጾር ጠርጎ ወስዶ ባቢሎን ወደ ከለዳውያን ምድር ወስዷቸው መቅደሱንም አፍርሶት ስለነበር 70 ዓመት እኮ ባሉበት ጸልየዋል። የእኛ መቅደሳችን አልፈረሰም። ካህናት ገብተው እየጸለዩ ነው ያለው። ለምን ሁሉ ነገር በስርዓት አይሆንም? ሁሉ ነገር ለምን በቁጥር አይሆንም? ሁሉ ጥንቃቄ ለምን አይኖረውም? ካህናት ስለ ካህናት ማሰብ አለባችሁ። ምዕመናን ስለ ምዕመናን ማሰብ አለባችሁ። ሁላችን መተሳሰብ አለብን። የሚያልፍ ሕመም ነው። እግዚአብሔር እንማጸነው፣ ግፈፍልን በለው፣ በሱባኤ እንማጸነው፣ በመብርሃን እንማጸነው። ከልባችን ከሆነ በአንድ ቀን አያጠፋውም እንዴ? ስለዚህ ጥንቃቄ ያስፈልጋል። አንዳንዶች እንደ ሰይጣን ጥቅስ እየጠቀሰ እንደመጣ የምትፈተኑ አላችሁ፣ ተጠንቀቁ። በጣም ትኩረት የምሰጠው ግን አሁንም ደግሜ የምለው የቤተ መቅደስን ስርዓት፣ የቁርባን ስርዓት የለወጣችሁ ተጠንቅቃችሁ፣ ከዚህ በፊትም ብዙ አይነት ሀሳቦች ነበሩ። ይሄን ደግሞ ሰበብ አድርጎ እችን ቅድስት ቤተክርስቲያን ስርዓቷን ለማፍረስ ሰው እንዳይነሳ ይሄንን አጥብቄ ለመናገር በዚህ ሰዓት መጥቻለሁ። ሁላችሁም ምዕመናን በኢትዮጵያም በውጭም ዓለም የቤተክርስቲያኒቱን ሕግና ስርዓት ጠብቀን አስጠብቀን መኖር ይገባናል። እግዚአብሔር የሚለውን መስማት ይገባናል። ስለ ደዌ ስለ ሕመም ከከተማ ይውጣ ነው የሚለው። ጉንፋን የያዘው ሰው መቅደስ አይገባም፣ ሕጉ ነው። ከዚህ በፊት ይህንን ተናግሬያለሁ። ጉንፋን የያዘው ሰው የመዝረብረብ የለሃጭ ነገር ያለበት መቅደስ መግባት አይችልም ነው የሚለው። ይሄ ነው ሕጉ። ሕጉን አታውቁ አንዳንድ ሰዎች ወይ አትጠይቁ። ስለዚህ ምን ትሆናላችሁ? ትወድቃላችሁ፣ ትሰናከላላችሁ፣ ትጣላላችሁ፣ ከሌላ ትከራከራላችሁ። ስለዚህ ይሄ ወደ መቅደስ ድፍረት የሚያመጣ ስለሚሆን ጥንቃቄ ያስፈልጋል እና እባካችሁ ካህናትም ምዕመናንም ይህንን አውቀን እንሂድ። በዚህ በአሜሪካን ሀገር የምትኖሩ ምዕመናንም ካህናትም ይህንን ሕጋችንን ጠብቀን የመቅደሱን ስርዓት ጠብቀን አስጠብቀን ልንኖር ይገባናል። ይህን ትምህርት ድንገት በሌላ አማርኛ ቋንቋ የማይገባው ሰው እንኳ ካለ በተለያየ ያላችሁ ተርጉማችሁ ለተለያዩ ቤተክርስቲያናት፣ ለኢትዮጵያም ቤተክርስቲያን፣ ለኤርትራም ቤተክርስቲያን፣ ለሁሉም ቤተክርስቲያን የታናሽነት መልእክቴ እንዲደርስ ከዚህ ከእግዚአብሔር መቅደስ ይህን ቃል አስተላልፋለሁ። አባቶች ካህናት፣ አባቶች ያኖሩትን ሕግ ሳንለውጥ፣ ድንበር ሳናፈልስ፣ ሕግ ጠብቀን፣ መቅደሲቱን ጠብቀን፣ ስርዓቱን ጠብቀን እንኑር። ያኔ እግዚአብሔር ያከብረናል። ምዕመናን እግዚአብሔር ያለውን ያመጣውን እስከሚገፋው በጸሎት እየጸናን ጥንቃቄ እያደረጋችሁ ተሳሰቡ። ለምን አንድ ክርስቲያን እኮ የእግዚአብሔር መቅደስ ነው። መቅደስ ናችሁ። ስለ ስጋችሁም ስለ ነፍሳችሁም እግዚአብሔር ስለሚያውቅ አይደለም እንዴ? በመቅደሱ ውስጥ ካህኑ ስንቴ ነው እጁን የሚናጻው? ሕግ አይደለም እንዴ? ስለዚህ ጥንቃቄ አድርጉ። ቅድም እንዳልኳችሁ ዶክተር ፋውቺ የ vaccination company ስላለው ነው። ቢል ጌትስ የቺፕስ ስራ ለመስራት ነው እንጂ COVID-19 የሚባል የለም ወይ ወረርሽኝ የለም የምትሉ ሰዎች መቅደሳችን ድረስ ገብቷልና እባካችሁ፣ እባካችሁ፣ እባካችሁ እግዚአብሔርን ይዘን ተማጽነን መከራው እንዲገፍልን እንጸልይ። ጸሎት ነው፣ ጸሎት ነው፣ ጸሎት ነው። ምንም ሌላ መፍትሄ የለውም። ልመና ነው፣ ልመና ነው፣ ልመና ነው። ሌላ ምንም መፍትሄ የለውም። እግዚአብሔር ይግፈፍልን። ዓለም ኃይሉ ድክም አላለም። እግዚአብሔር አልታየም። በዚህ ሰዓት እግዚአብሔር ያመጣውን ምን ልታደርጉት ነው? በሽታው ቢፈልግ በሰው ሰበብ የሚምጣ፣ በፋብሪካ የሚሰራ፣ ዝንጀሮም ያምጣው፣ ጅብም ያምጣው፣ የሌሊት ወፍም ያምጣው፣ አሳማም ያምጣው፣ በሽታው አለ አለ። ስለዚህ ይሄንን እግዚአብሔር ደግሞ ያውቃልና እናንተ የክርስቶስ ልጆች ካህናት ዓይኖች አይደላችሁ? አገልጋዮቹ ይጠብቃችኋል እግዚአብሔር። ምዕመናን የታቦቱ የእግዚአብሔር ማደሪያው አይደላችሁም? ታቦቱ አይደላችሁም? በመንፈስ ቅዱስ ማደሪያ። ስለዚህ ራሳችሁን ጠብቁ፣ ነፍሳችሁንም ሰውነታችሁንም ጠብቁ። ነፍሳችንንም ሰውነታችንን ንጹሕ አድርጎ መንፈሳችንንም ቀድሶ በበረከት እንዲያኖረን የአምላክ ፍቃድ ይሁን። አስቸኳይ እና አስደንጋጭ ያልኩት ይሄንን የሚያሳዝንና አስደንጋጭ ያልኩበት የሚያሳዝን ይኸው ከካህናት ጀምሮ በኃጢአታቸው አይደለም፣ የጥንቃቄ ጉድለት ነው። ከዛ የመጣ ህመም ነው። አስደንጋጩ ደግሞ በአንዳንድ መቅደስ የቁርባን ስርዓት ለመለወጥ የሚያስቡ ሰዎች ስላሉ ኢትዮጵያ ሳይቀር ስላሉ በዚህ ከፍተኛ ጥንቃቄ ያስፈልጋል። ይቅር ይበለን እግዚአብሔር፣ ምሕረቱን ይላክልን እግዚአብሔር፣ ቸርነቱን ይላክልን እግዚአብሔር። እመብርሃን ቅድስት ድንግል ማርያም አትለየን። እሱ የሰራዊት ጌታ እግዚአብሔር እነ ሙሴና አሮን በማዕጠንተ ወረርሽኙ እንደገፈፈላቸው የእኛንም ይግፈፍልን። በተረፈ እግዚአብሔር ይጠብቃችሁ፣ በነፍሳችሁም በስጋችሁም ይጠብቃችሁ። ከመከራ ስጋ ከመከራ ነፍስ ይሰውራችሁ። ሀብተ ስጋ ሀብተ ነፍስ ይስጣችሁ። ረድኤተ ስጋ ረድኤተ ነፍስ ያድላችሁ። ሕይወተ ስጋ ሕይወተ ነፍስ ይስጣችሁ። ይሄንን ነው እግዚአብሔር የሚፈልገው። ይሄንን ነው እግዚአብሔር የሚሻው። ሌላው እግዚአብሔር አምላክን አትፈታተነው አለው። ራስን ከስክስ አለው። አትፈታተነው። መቅደስ አይደለም እንዴ? ሃይማኖት አይደለም እንዴ? ሕጉ ራሱ ያዛል ወገኖች። እንዴ ማወቅ እኮ ጥሩ ነው። መጠየቅ ደግሞ ሊቅነት ነው። ስለዚህ አንዳንድ ካህናት ምዕመናንን እየፈራችሁ የምታደርጉት፣ አንዳንድ ምዕመናን ካህናቱ እንዳሻቸው ሲያደርጉ ዝም የምትሉ ሁላችንም ልንጠነቀቅ ይገባናል። ተረፈ ምሽቱን ይባርክልን፣ ተረፈ ሰዓቱን ይቀድስልን። እግዚአብሔር አምላካችን ዘመኑን ይሄ ደግሞ ያለፈውን ይሄ ክፉ ዘመን፣ የመገዳደል ዘመን፣ ደም የማፍሰስ ዘመን፣ ርጉዝ ሴት ሳትቀር የማረድ ዘመን፣ ሰው ቁልቁል የመስቀል ዘመን፣ ዓይን የማውጣት ዘመን በተዋህዶ ላይ የተነሳ በክርስትናችን ላይ የመጣ ችን ተዋህዶ ቤተክርስቲያናችን ርትዕት ተዋህዶ ሃይማኖታችን ለማጥፋት የተነሳ ደግሞ ሰይጣን አለና ውጊያችን ከሰው አይደለም እኛ። እሱን ደግሞ በጸሎት ተቃውሙት። የተዋህዶ ልጆች ትሑታን ሆናችሁ ቅዱሳን ሆናችሁ ኑሩ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ የተባረከ ቀን ይሁንላችሁ። ይህን ቃሌን እባካችሁ የእግዚአብሔር ቃል ነውና ዘሌዋውያን ሕግ የሚለውን መጽሐፋችን ፍትሐ ነገሥት የሚያዘው ነውና ሁሉም ሰው እንዲጠነቀቅበት አድርጉ። አንድ ጥንቃቄ ለኮቪድ-19፣ ሁለት ለመቅደሱ ስርዓት ጥንቃቄ፣ ለቁርባኑ ስርዓት ጥንቃቄ ያስፈልጋል። አሜን። ክብርም ምስጋናም ለሥላሴ ይሁን። ሰላም ሁኑልኝ።